ክርስቶስ ስም ሰላም ለእናንተ ይሁን። ደግሜ ሰላም እላችኋለሁ። ይሄ የቴሌቪዥን በተለይም ደግሞ የዩቲዩብ ቻናል እንኳን ደህና መጣችሁ እላለሁ። ባላችሁበት የእግዚአብሔር መንፈስ ይባርካችኋል። ዛሬ ደግሞ የእግዚአብሔርን ቃል እንካፈላለን። በመጀመሪያ አዲስ የሆናችሁ እንኳን ደህና መጣችሁ። ኢየሱስ ክርስቶስ ጌታ ነው፣ ሰላም ይሰጠናል። እነሆ የክብር ተስፋ ዛሬም በእኛ ሕይወት ውስጥ አለ። እሱም ደግሞ ክርስቶስ በውስጣችን ይኖራል። መጽሐፍ ቅዱስ ሲናገር በተስፋ ደስ ይበላችሁ ይላል። በተስፋ ምን ይበላችሁ? ደስ ይበላችሁ። ሃሌሉያ። ሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ። ዛሬ ደስ እንዲላችሁ እፈልጋለሁ ወንድሞቼ፣ በዓለም ዙሪያ ያላችሁ እህቶቼ፣ ወንድሞቼ፣ ዛሬ ይህን መልእክት ለማግኘት ደግሞ መመዝገብ ትችላላችሁ። አዳዲሶችም ቢሆን ያላችሁም ደግሞ መልእክታችሁን አስተላልፉልን፣ encourage ያደርገናል። የእግዚአብሔር ጸጋ ደግሞ በበለጠ እናካፍላቸዋለን። ጌታ ኢየሱስ ጌታ ነው። ሃሌሉያ። ላልሰሙ አሰሟቸው። ይሄ የእግዚአብሔር ጸጋ፣ የእግዚአብሔር መንግስት የምናገለግለው ለአካሉ ስለሆነ እኔና እናንተን በጸጋ እግዚአብሔር ያሳድገናል፣ በእምነት ያሳድገናል፣ በመንፈስ ቅዱስ ኃይል ሙላት ያሳድገናል። በጸጋዎች ፍሬዎች ተሞልተን እናገለግለዋለን። እግዚአብሔር ስሙ የተባረከ ይሁን። ከሁሉ በላይ እግዚአብሔር የጠራን ለእሱን ለመምሰልና ደግሞም ልናገለግለው ነው። ህዝቡንም እናገለግላለን፣ እግዚአብሔርንም እናገለግላለን። ስለዚህ መጽሐፍ ቅዱስ ሲናገር በተስፋ ደስ ይበላችሁ ይላል። ተስፋ ሰው ከሌለው ወገኖቼ ይጠፋል፣ ይጨነቃል፣ ይታወካል፣ ራሱን ይገላል፣ ይሞታል። ተስፋ ያለው ሰው ግን ደስተኛ ነው። ተስፋ ያለው ሰው ግን ሁል ጊዜ ሐሴት ያደርጋል። በልብ ደስታ ፊትን ያበራል ይላል መጽሐፍ ቅዱስ ሲናገር። ስለዚህ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው ይላል። ስለዚህ እምነት የሚመጣው ወገኖቼ ሆይ ተስፋ ስለምናደርገው ነገር ነው። ስለዚህ የእግዚአብሔር ቃል ወገኖቼ ሆይ የተስፋ ቃል ነው። ተስፋ የተባለ በሙሉ በመጽሐፍ ቅዱስ ያለ ተስፋ ነው። እግዚአብሔር ለእኛ ያዘጋጀልን ተስፋ አለ። እሱ ምንድነው? ቃል ነው። የተስፋው ቃል ለእኛ ነው፣ ለልጆቻችን። ጌታ አምላክ በሩቅ ለሚጠራው ሁሉ ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ የእግዚአብሔር ቃል ወገኖቼ ሆይ ተስፋ ያለን ሰዎች ነን እንጂ ተስፋ እንደሌለን ልናዝን አይገባም። ስለዚህ ማንኛውም ሰው ወገኖቼ ሆይ ዛሬ በመካከላችን ያለ ጭንቀትና ሁከት ወይም ደግሞ depression፣ ማንኛውም ነገር ተስፋ አስቆርጦ ሊያስቀምጠን አይገባም። ተስፋ ያለን ሰዎች ነን፣ ርስት አለን። ተስፋችን ደግሞ ጊዜያዊ አይደለም፣ ምድራዊ አይደለም፣ ዘላለማዊ ነው። ሃሌሉያ። መጽሐፍ ቅዱስ ሲናገር፣ ዳዊት ሲናገር አሁንስ ተስፋዬ ማን ነው ይላል። ተስፋዬ እግዚአብሔር ነው ይላል። ዛሬ ወገኖቼ ሆይ አንድ ነገር ላካፍላችሁ እፈልጋለሁ። ተስፋችሁ ማን ነው? ተስፋችሁ ማን ነው? ምድራዊ ነገር ነው ወይ? የያዛችሁ መኪና፣ ቤት ነው? እነዚህ ሁሉ መልካም ናቸው፣ ነገር ግን ጊዜያዊ ናቸው። ግን ዘላለማዊ ነገር በሆነ ነገር ላይ ተስፋ ካደረግን ወገኖቼ ሆይ ተስፋችን የጸና ነው። እግዚአብሔር ለአብርሃም ምን አለው? መጽሐፍ ቅዱስ ሲናገር ተስፋን ሰጠው ይላል። ተስፋን ሰጠው፣ ልጅ ሰጠው፣ ልጅ እሰጥሃለሁ አለው። ያንን ተስፋ ከ25 ዓመት በኋላ አገኘው። ያንን ተስፋ መጨረሻ እግዚአብሔር ተስፋው ሞላለት ይላል። ተስፋው ደግሞ ተወለደ። ጌታ ይመስገን። እና ተስፋው የሰጠው የታመነ እንደሆነ ቆጥራለች ብሎ ስለ ሳራ ይናገራል። ተስፋ የሰጠን አምላክ የታመነ ነው። ተስፋችን ደግሞ ይፈጸማል። ስለዚህ በተስፋ ደስ ይበላችሁ። ዛሬ እላችኋለሁ የከበባችሁ ማንኛውም ከበባ አስወግዳችሁ ተስፋችሁ ኢየሱስ ክርስቶስ እንደሆነ እመኑ፣ እወቁ። ጌታ እግዚአብሔር ከእናንተ ጋር ይሆናል። የተስፋ አምላክ ሁል ጊዜ በደስታ ይሞላቸዋል። ተስፋ ያለው ሰው የተባረከ ነው። ሐዋርያ ጳውሎስ ሲናገር በአንደኛው ተሰሎንቄ ምዕራፍ 4 ቁጥር 13 ሲናገር ምን ብሎ ይናገራል? ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ ብሎ ይናገራል። ስለሞቱ ስላንቀላፉ ሰዎች፣ በጌታ አምነው ስለሞቱ ሰዎች ይመጣሉ አለ። ተስፋ አለን አለ። ያ ተስፋችን በክብር የምንጠብቀው የናዝሬቱ ኢየሱስ ክርስቶስ ሲመጣ እነሱም አብረው በክብር ከኛ ጋር አብረው ይገለጣሉ ብሎ ሐዋርያ ጳውሎስ አጽናናቸው። ተስፋ ያለን ሰዎች ነን። ተስፋ የሌለው ሰው ጌታ የለውም። ተስፋ የሌለው ሰው ወገኖቼ ወይ ይጨነቃል፣ ይታወካል፣ depression ነው፣ እነሆ በብዙ ነገር ውስጥ ያልፋል። ጌታ ኢየሱስ ክርስቶስ የክብር ተስፋችን ነው። በዚህ ተስፋ ደስ ይበላችሁ። ወዳችኋለሁ። God bless you። ሰላም።